አስማማው ሞሴ እባላለሁ። የእሳት ማዳንጃ ቀኝ አዝማች ስሜነ ደስታ እንጅባራ ብርጌድ የብርጌዱ ሰብሳቢ ነኝ። ዛሬ እንግዲህ ወደዚህ የከሳ 01 ቀበሌ የከተማ አስተዳደሯ የማህበረሰብ ክፍል ስንመጣ እቅድ ተይዞለት ማህበረሰቡ በፋኖ መንግስት ውስጥ የሚያድር በመሆኑ ምክንያት ችግሮቹን ለይተን አስተምሮቶቹን ሰጠን ልንሄድ ነው የመጣ ነው። ብዙ ጊዜ ፕሮግራሞች ተይዘዋል። በርካታ ቀበሌዎችን ስለተቆጣጠርነን ከነዛ መድረስ ስላቃጠን እስካሁን ዘግይታችኋል። የዘገያችሁት በጋራ እንዲሁ በመወያየት ነው እንጂ በአካል አብረን ነው የምንኖረው። ከእያንዳንዱ ቤት ከእያንዳንዱ ማህበረሰብ ጋር ሁሌም እንገናኛለን። ነገር ግን ተገናኝተን በአንድ ላይ በአንድ አዳራሽ ላይ ተሰባስበን ተወያይተን ምን ማድረግ አለብን የሚለውን ዛሬ ፕሮግራም ይዘን የፕሮግራማችን አካል አስፈጻሚ ሊሆኑልን የመጡትን ከእዝ ከፍተኛ አመራር መቶ አለቃ ማርቆስን ጋብዘን ያስመጣነ። ጋብዘን ስናስመጣ በርጌዱ ፈቃድ ሰጥቶ እርሳቸውም ይህን ማህበረሰብ ለማገልገል መጀመሪያም ሲወጡ ለዚህ ለአማራው ማህበረሰብ አልፎም ለኢትዮጵያ ሕዝብ ህልውና እልህ አስጨራሽ የሆነ ትግል ለመፈጸም የወጡ እንቁ ሰዎች ስለሆኑ፣ ስለዚህ መቶ አለቃ ማርቆስ ይህንን ጥያቄ ጠይቀው በርጌዱ አመቻችቶ፣ በርጌዱ ሲያመቻች ለእርሳቸው አሳውቀን እርሳቸው በስልጠና መልኩ አጠር ያለ የማህበረሰብ የስነ ልቦና ውይይት ምን ነገር ይኖራል፣ ትግሉስ ምን ደረጃ ደርሷል፣ ማህበረሰቡስ በዚህ ትግል ውስጥ ምን ምን ነገሮችን መሳተፍ አለበት፣ ምን ምን አይነት ቅድመ ጥንቃቄዎችና ድህረ ጥንቃቄዎችን መውሰድ አለበት የሚሉ ነገሮችን ለማወያየት እርሳቸውን ዛሬ ከከፍተኛ የእዝ አመራሮች መርጠን ይዘን መጠናል። እርሳቸውን ነው እንግዲህ ወደዚህ መጋበዝ እንፈልገው። በሞራል ተቀበሉ መቶ አለቃ ማርቆስ።
እንዴት ናችሁ? እንኳን ለመገናኘት አበቃን። እንኳን ለ2017 የዘመን መለወጫ በዓልም በሰላም አደረሰን። ስለዚህ ያው ዛሬ ያልታሰበ ስብሰባ ዝም ብለን አጠር ያለ ስብሰባ እናደርጋለን ብለን አስበን የመጣ ነው። በዚሁ በመጣ ነው አጋጣሚ ግን ከዚህ ያሉ ማህበረሰቦቻችንን አንዳንድ ነገር ተባብለን እንሂድ ብለን ነው እናንተን የፈለግናችሁና በዋነኝነት የፈለግነው እንደ ማንኛውም ማህበረሰብ፣ እንደ ማንኛውም የአማራ ሕዝብ፣ እንደ ማንኛውም የአማራ ሕዝብ ህልውና ትግል እየታገላችሁ ነው። ትግሉ በጸሎትም በሀሳብም በፖለቲካም በተለያዩ ነገሮች እየታገላችሁ ነው ያላችሁ። ምክንያቱም ይህ ትግል ከሳ እንደ ከሳ ቀበሌ ታስታውሳላችሁ። ደግሞ እኔም እርግጠኛ ሆኜ የምናገረው የዛሬ ዓመት አካባቢ ቀደም ብሎ በዛሬው ነው፣ ዛሬ መስከረም ነው። የዛሬ ዓመት 2016 ሰኔ ሐምሌ አካባቢ ልዩ ኃይል ሲፈርስ መንገድ ሲዘጋ ለመጀመሪያ ጊዜ ከዞናችን መንገድ የዘጋች ከሳ ናት። ከአስፋልት ዳር ላይ ለመጀመሪያ ጊዜ የዞናችን ከተማ የዘጋች ናት። ከዚያ ቀጥሎ ዳንግላ ነው። ከዳንግላ ቀጥሎ ኮሶበር ናት። ኮሶበር ሳይወድ በግድ እንደዋዛ ነው የጀመሩ። ኮሶበር ላይ እንደዋዛ ነው አጋጣሚ የጀመሩ። ነገር ግን ያ ሆኖ ግን ይህ የፋኖ ትግል የተለያዩ ውጊያዎች በሚሆኑበት ሰዓት ላይ፣ የተለያዩ መድረኮች በሚፈጠሩበት ሰዓት ላይ እናንተን አልጋበዝናችሁም። ያደረግነው ደግሞ ሆን ብለን አይደለም። ከአስፋልት ዳርትም ስለሆናችሁ አንጻር አንዳንድ ጉዳቶች እንዳይደርሱ፣ የተለያዩ ነገሮች እንዳይደርሱ ታሳቢ ተደርጎ ነው እንጂ ምንም ግዴለሽነት ኖሮን አይደለም፣ ወይም እናንተን ያለማግኘት ፈልገን አይደለም። ስለዚህ አሁን ግን እስኪ ካለ አንጻር ፕሮግራም ሙሉ ይዘን ህዝባችን የምናገኝበትን የዚህን የከሳን ህዝብ የምናገኝበትን ፕሮግራም ይዘን እስከምንገናኝ ድረስ ግን አንዳንድ እዚህ ያለውን በድንገት የተወሰኑ ማህበረሰቦችን አግኝተን አወያይተን ስለ ትግሉ አንዳንድ ሀሳቦችን ብለን በእነሱ ላይስ ምን አይነት የስነ ልቦና ጫና እያደረገበት ነው ጠላት? ምክንያቱም የጠላት መተላለፊያ መንገድ ኮሪደሯ ናት እሺ። በመኪናም ሆነ በእግር ሲያልፍ ይችን ሳይነካት አያልፍ ግዴታ ስለሆነ ከዚህም ወደ ምዕራቡ አቅጣጫ ከሁዲት ጀምሮ ወደዚህ የሚያገናኝ መስመር አለ። ከዚህ ግን ማለትም አምጦ በዚህ የሚያገናኝ በግምጃ ቤት መስመር አለ። ከዚህም አንጻር ይህች ከተማ ከመሀል ላይ ናት። ጠላት በተለያየ ሰዓት ላይ ይንቀሳቀሳልና ከዚህ ላይ ህዝቡስ ምንድን ነው የልብ ትርታው? እንዴትስ እያየው ነው? ትግሉንስ ከልብ እየታገል ነው ወይ? ይህ ትግልስ ትክክለኛ የአማራ ትግል ነው ወይ? ትክክለኛ ነው ወይ? የፋኖ ትግል ትክክል ነው ትክክል አይደለም? ይህንን ስርዓትና ይህንን መንግስት ይከተላል ተብሎ የሚታሰብ ማህበረሰብ የለም በአማራ ክልል በምንም አይታሰብም። ይህ ስርዓት ይመቸኛል ብሎ የሄዱት ያው ከድተው የሚዋጉ ናቸው። ከዚህ ጋር ቁጭ ብሎ ግን የዚያኛው የዚህ የካዲው መንግስት ወይም የብልጥግናው ስርዓት የሚከተል ማህበረሰብ አለ ብለን አናምንም። ሙሉ በሙሉ ደግሞ ንጹሆች አይደለንም። የት ላይ እየተዋጋ ያለው አካል አፈሙዝ የያዘውም እናንተም ጋር ያለ ሙሉ ህዝቡ ንጹህ አይደለም፣ ሙሉ በሙሉ አይደለም። ስለዚህ ይህንን ታሳቢ ያደርጋችሁ እናንተ ከእናንተ ላይ አንዳንድ ሀሳቦችን እንቀባበልና ደምደም አድርገን ሀሳቦችን ወደፊት እንዴት ነው የምንቀጥለው፣ ወደፊት እንዴት ነው የምንንቀሳቀሰው፣ ምንስ ማድረግ አለብን፣ ምን ምን ነገሮችን እናመቻቻለን እዚህ ጋር የሚለውን ነገር ምላሽ ሰጠንበትና ተወያይተንበት እንሄዳለን። ስለዚህ ከእናንተ ብዙም ሳይበዛ የተወሰነ አንድ ሁለት ሶስት ሀሳብ እንስጥና ስለ ትግሉ ከዛ ወደኛ መልስ ብንሄድ የተሻለ ነገር ይሆናል። ስለዚህ አሁን ወደ እናንተ ነው የምመጣው።
መቶ እዚህ ስለመጣልን ደስ አድርገናል፣ ደስ አድርገናል። ጓዷችን ሁላችንም ማለት ነው። ህዝቡም ወጣቱም መምጣቱ ደስ አድርጎኛል። እኔ አሁን አልሰማሁም። ይሄንን ቁጭ ብዬ ናፍጣ እየሸጡ ሳለ ወጣት ይሮጣል። ምን እንደው ስል ስብሰባ ማን መጥቶ መቶ አለቃ ማርቆስ መጥቷል አሉ ነው። ዘጋጋሁና ትቼ መጣ። ምንድን ነው ደስ ስላረክ ስለመጣችሁ ማለት ነው። እኔ የምናገረው ነገርም የለም ምንም ነገር የለም። የኛ ጓዶች ማለት ነው ልንገራችሁ፣ ይህ ሁላ ህዝብ እኔ መደብደቤን አውቋል። ልንገር ተደብድቤያለሁ። እኔ ቴሌቪዥኑ ተሰብሯል፣ አሳይቻለሁ ለሁሎች ለነሱ። ምንድን ነው የተደበደቡበት ምክንያት? ናፍጣ ትሰጣለህ፣ ትደግፋቸዋለህ። ማን ነው እዚህ የተናገረ? አጠገባችን ያለ ይሄ መጽዳት አለበት። በቃ እዚህ አሁን ተቀምጦ ራሱ ማን ምን እንደተናገረ የሚናገር ይኖራል። ከብልጽግና ምን የበላ ነው ነገር አለ? እስኪ ንገሩ እስኪ ምን የተጠቀምነው ነገር አለ? እኔ እኮ ያጎቴ ልጅ ታግቶ ስንት ብር ተከፈለን ያውቃል። ልንገራችሁ፣ ይህን ለምን አንቀርፍም? መግባት እኮ ሁሌም አትቀርም ነገር ልንገርህ፣ ጊዜ ተላለች እንጂ ሁላችንም አንቀርም፣ እንገባለን። ባለ ስራ ምናምን ምናምን ሱቅ ኖረህ ለምን መኪና ኖረህ ሁላችንም እንገባለን። ልንገራችሁ ግን ያሉት እንኳን እነሱን እንኳን ህዝብ ደግሞ እነሱን ሲወድ ነው አይደለ ሁሎችም የሚወዱን። ህዝብ እነሱን ካልደገፈ ደግሞ መኖር አይችሉም። ልንገርህ፣ አንድ ላይ ህዝብ ካበረ ግና ማንም ጠላት ይወድማል። ልንገራችሁ ግን ህዝብ ከጣላቸው ግን ወንድሞቻችን ከጠላነ ግን በአንድ ቀን ያልቃሉ። ልንገራችሁ ሲመጡ እኛን አምነው ነው የሚመጡ። ህዝብ አለን ሳንደዋወል የሚመጣ የለም። በቃ ሐቁን ልንገራችሁ፣ እኔ ከብልጽግና ምን የበላ ነው ነገር አለ? እስኪ ንገሩ እስኪ ምን የተጠቀምነው ነገር አለ? እኔ እኮ ያጎቴ ልጅ ታግቶ ስንት ብር ተከፈለን ያውቃሉ። ልንገራችሁ ይህን ለምን አንቀርፍም? መግባት እኮ ሁሌም አትቀርም ነገር ልንገርህ፣ ጊዜ ተላለች እንጂ ሁላችንም አንቀርም፣ እንገባለን። ባለ ስራ ምናምን ምናምን ሱቅ ኖረህ ለምን መኪና ኖረህ ሁላችንም እንገባለን። ልንገራችሁ ግን ያሉት እንኳን እነሱን እንኳን ህዝብ ደግሞ እነሱን ሲወድ ነው አይደለ ሁሎችም የሚወዱን። ህዝብ እነሱን ካልደገፈ ደግሞ መኖር አይችሉም። ልንገርህ፣ አንድ ላይ ህዝብ ካበረ ግና ማንም ጠላት ይወድማል። ልንገራችሁ ግን ህዝብ ከጣላቸው ግን ወንድሞቻችን ከጠላነ ግን በአንድ ቀን ያልቃሉ። ልንገራችሁ ሲመጡ እኛን አምነው ነው የሚመጡ። ህዝብ አለን ሳንደዋወል የሚመጣ የለም። በቃ ሐቁን ልንገራችሁ፣ እኔ በእናንተ በኩል ያለው ደስ አድርጎኛል። እኔ አሁንም ልንገራችሁ ስራ ምንም የወር ደሞዝ ደሞዝ አይደለም። ልንገር ብገባ ደስተኛ ነኝ። ልንገር አይቀርልኝም። ደግሞ ታዩታላችሁ። ልንገር ቀጥ ብዬ አንተ ጋር ስናይፐር ገዝቼ ነው የምገባ። ልንገር ግን ወንድሞቼ እዚህ ላይ ያለነው ሰዎች ወጣቶች፣ ሽማግሌው ቶም ያወራ የለም። የኛ ወጣቶች እዚህ ሄዳችሁ የምትናገሩ እነ የከሌ ጋር ማን ነው ቆሞ ያለ? እነ የከሌ አምቡላንሷ የምትቆመው ጋር እኮ ነው ደውሎ የሚነግሩ። ልንገራችሁ ለእኔ እኮ ይደርሰኛል።
መቶ አለቃ ማርቆስ እዚህ ከሳ ዙሪያ ስለመጣ በጣም በጣም አመሰግናለሁ። እና የከሳ ወጣት እንግዲህ እንደምታስቡ ያላችሁ እንግዲህ ብልጽግና ቢሆን ይንታክል ወጣት አይመጣም ነበረ፣ እርግጥ ነበር። ግን ምክንያቱም አዲሱ ትውልድ ፋኖ ስለሆነ ግን እኔ ያለ በጣም አልጠበቁም። ይንታክል ወጣት ይመጣል ብዬ አልጠበቁም። በጣም ሁሉ ነው የመጣ፣ እንዲሁም ስላልሰሙ ማለት ነው። እሑድ ቀን ቢሆን ምን ያክል ወጣት እንደሚመጣ በጣም ማወቅ እንችላለን ነበር። እና አንድ ነገር ማሰብ እርግጥ ነው መቶ አለቃ ማርቆስ ተናግራል። ይህ የዛሬ ዓመት ልዩ ኃይል ሲፈርስ ለመጀመሪያ ጊዜ አለ ምንም ነገር ከሳን የዘጋ እሱን አምናል። ግን በዚህ መሀል ላይ እርግጥ ነው ከሳ በዘጋ ቁጥር ሽማግሌዎች አጋጣሚ ከዞን የብልጽግና አመራሮች ነበር የመጡ፣ መጣው አወያዩት፣ ረፉ ብለው ልጃችን አሉ። ግን ወጣቱ አልሰማም። ምክንያቱም አማራ ክልል የተጎዳ ነው። እርግጥ ከአዲስ አበባ ስንት ሹፌሮች ስንት በደል ደርሶበት ያን እያሰበ ያን እያየ ግን ወጣቱ አልቻለም። ምክንያቱም በጉልበት እሱ መሳሪያ በያዘ በእጁ አጋጣሚ እየዘጋ ነበረ። ግን እንደዚህ ሆኖ የዛን ጊዜ ማስታወስ የከሳ ወጣት ዊንዲጊ ጦርነት ነበረ። ዊንዲጊ ጦርነት ሳለ ቀጣ ከቲሊሊ እየዘጉ ሳለ ከሳ ነበር እየዘጋ ነበረ። እንዲሁም አጋጣሚ እስከዚህ እየዘጋ ሚኒሾች እዚህ ያለው እያዩን ማለት ነው አስታውሳለሁ። እያዩ መንገድ እየዘጋ ነበር። ያም ነው ተነሳሽነት በደል ስለደረሰ ከዚህ መሀል ላይ መንገድ ሲከፈት አጋጣሚ ሆኖ የኔ አባት ነበረ ቄሱ የተጎዳ በደል ስለደረሰብኝ ማለት ነው። ያ ስለሆነ ነው አሁን ስራዬን አቋርጬ መጣሁ። ልታውቁ ትችላላችሁ። ስራዬን አቋርጬ መጣሁ በደል ስላለኝ ብዙ ጊዜም ረዳትነትም አይቻለሁ። አማራነት በጣም ስላየሁት ማለት በመንገድ የሚደርስብን ባይሆን ራሱ አንድ ነገር ራሱ እግሩን ተመቶ ራሱ እንትን ነበረ። Father የዛን ጊዜ ነፍሱ ይማሩ አስወጣኝ እንጂ ፋኖነት ገብቼ ነበረ። የዛን ጊዜ አምቢሲ ነበር እንትን ማርታ ነበረ የነበረ እና father ለምን አስወጣኝ? ያን ሁላ ስነ ልቦና ስለደረሰብን የእናንተ ትግል በጣም ፋኖነት በጣም ስሜት ስለተሰማ ነው። በፊት እኮ በጣም ፋኖ መጣ ሲባል እኮ እንዴ ወጣቱ ራሱ ህዝቡ እኮ ወጥቶ ሳይ ነበረ ነው። በጣም እናንተ ስለሚወዳችሁ ማለት ነው። እርግጥ አንተ ለማየት አሁን በጣም ያንተ ጀግንነት ለማየት ይሁላ ወጣት መጣ። ግን ቢሰማ ኖሮ ከእጥፍ ይመጣ ነበር። ምክንያቱም ያንተ ጀግንነት ሁኔታን ጦር መሰብሰብ የአማራነትን ቁጭ ብለህ መብላት ጥፍጥ እኮ የለም። የአማራነት ያገባኝ ብለህ በወጣችሁ ነው እኮ እናንተ።
ሰው ሸንጎ ጋር የደበደበው የለም። እኔም ብዙ ቀን ደብድቦኛል። ብዙ ቀን አንገላትቶናል። ልንገራችሁ የከሳዎች እንደውም ታድላችኋል ብነግራችሁ። ግን እንጅባራ ማትገቡበት ምክንያት ምንድን ነው? እንጅባራ ማትገቡበት ምክንያት ምንድን ነው? እንጅባራ ብትገቡ 90% ፋኖ ነው ይገባል። እንደዚህ አይነት ፋኖ አታገኙም ጭራሽ ማለት ነው። ግብር ለትንሽ ሱቅ 30 ሺህ ብር 40 ሺህ ብር እየተጣለ ነው። ጋራጅ 200 ሺህ ብር ክፈል እየታሸገበት ነው። ትምህርት ቤት አሁን እዚህ የተዘጉ ብዙዎች አሉ። እንጅባራ እየተማረ ነው። የማን ችግር ነው? የእናንተ ችግር መግባት ስላልቻላችሁ ስላልገባችሁ ማለት ነው። ግን ብትገቡ ግን ትምህርት ቤቱም እንደ ሁሉ እንደ normal ይሆናል። አሁን እዚህ የወደቀው እዛ ላይ ይማር እነዛ አልፈው እዚህ 11 ክፍል አንድ ላይ የነበሩ ጓደኛው 12 ሆኗል። እንጅባራ ያለው መማር አይችልም። ብዙ ጊዜ እኔ ከምነግራችሁ ማለት ነው የዳኛው ዓለም ሙዚቃ ሁሌም ይከፍተዋል። እሱን ሳልሰማ ዳኛው ዓለም ሳልሰማ አላድርም ጭራሽ ካለሱ ትንፋሽ ማለት ነው። ፋኖ የሚለውን ታውቁታላችሁ። መጣ መከላከያ ተሰብስቦ መጣ ታጥቆ። በምንድን ነው የምትከፍታለህ? እከፍታለሁ ውስጤ ፋኖ ስለሆነ እኛ ስላልተነሳን ነው እንጂ እናንተ ምንም ከዛ ወሰዱ አሰሩ። Father አለ አስፈታዩ በ normal ግን ማርቆስ እንደዚህ ነው። እኔ የምነግርህ ግልጹ ነው የምነግርህ። ይሄ ማተብ ከአንድ ዓመት በላይ ነው የታሰረው። ፋኖነቴን በዚህ ስለማሳይ በዚህ ሳምንት ምናምን እገባለሁ ፋኖ። እስካሁን የቆየው አንድ ዓመት ሙሉ መሳሪያ ማመቻቸት አቅቶኝ ነው። ግሌም ሆነ ስለምንትን ስለሚል መታጠቅ እፈልጋለሁ። በመረጃ ከዚህ ቢኮሎ አባይ ያሉ ቢኮሎ አባይ ያሉ መሸንቲ ያሉ ጓደኞች በዚህ በውዲት አሉ። የውዲት ፋኖች ጋር እኔ ጋር ግንኙነት አላቸው። ወደዛ ሲሄዱ መከላከያ መጥቷል እየመጣ ነው እንደዚህ አይ እነግራችኋለሁ። ሁሉም ከምነግርህ በላይ እዚህ ላይ መናገር ፈልጌ ነው የመጣው። በጣም ስለተሰማኝ አንጀቴን ስለበላኝ ነው። ብር ምንም አያደርግላችሁ ልንገራችሁ። እናንተ ሄዳችሁ አሁን እንደዚህ ልታወሩ እኔ አልፈራም፣ ማንንም ስለማልፈራ ስለሆነም አማራ ነኝ እኔ። አማራ ደግሞ በአማራነቱ እየተገደለ እስኪ ወለጋ የሞተችው ሕፃን አስታውሱ። ጎንደር ላይ የሞተችው ሕፃን አስታውሱ። የ2 ዓመት ሕፃን ስትገደል ምን ትላላችሁ? እኔ ከምንም ነገር በላይ ነግራችሁ መቶ አለቃ ማርቆስ አለ እዚህ ላይ ሌሎችን እንደዚሁ ነው ማቃችሁ። ጓደኞች ያላችሁ ብዙ 3 4 ጓደኞች የእንጅባራ ልጆች አላችሁ። እንጅባራ ማትገቡበት በቃ እኔ የሚያንሰረስረኝ እንጅባራ ነው። ፋኖን የሚፈልገው ህዝብ ነው ያለ እንጅባራ። ግን ለምንድን ነው የማትገቡት? ይሄ እንዲመለስልኝ ሳይመለስልኝ እኔ እዚህ ላይ አልንቀሳቀስም ጭራሽ ማለት ነው። እኔ የነፈጥኩኝ ነፍጠኛ አማራ ነኝ፣ ነፍጠኛ ፋኖ ነኝ። ብዙ ነገር ይላሉ ስለ ፋኖ፣ ግን እጣላለሁ እኔ ፋኖ እንደዚህ አይደለም ብዬ ለማስረዳት ብዙ ነገር እንጅባራ ላይ የዳኛው ዓለም ሙዚቃ የከፈተው መጀመሪያ እኔ ነኝ። ሌላ ማንም አልከፈተው። ይፈራል ሁሉም ይፈራል። መጀመሪያ እኮ ፋኖ እንደገባ የቲሊሊ ፋኖ እንጅባራ መጣ። አዲስ ቅዳም እዚህ እንጅባራ ሲመጣ የተቀበለውን ቲሊሊዎች ልትኖሩ ትችላላችሁ፣ የዛን ሰዓት የነበራችሁ። የወጣው ህዝብ ግን ልክ የለውም። ሙሉ ህዝቡ ነው የወጣው። ተቀበለው፣ ብር ሰበሰበ፣ ሙሉን ሰጣቸው።
ከዛ የዩኒቨርሲቲውን መንገድ ዝጉልን ተብሎ ሲሄድ ሙሉ ህዝብ ሞተ። ግማሽ ህዝብ ማንም አታውቅም። ግን እዚህ ላይ የእናንተ ሁለት ሰው ሙቶባችሁ ሊሆን ይችላል። ሁለት ሶስት ሰው ሙቶ የዛ ሰዓት ብሬን ይዘው ነው ሲያርበረብሩት የነበር፣ ማንም ሰው ስለሌለን ሁሉም ሌባ ስለሆነ ማለት ነው። ዋ የአስተዳዳሪው ልጅ እኮ ሰው ገሎ ነው የጠፋ አባልቶን። አስተዳዳሪው አሁን ባህር ዳር ዲያስፖራ ቤት ሰርቶ ተቀምጧል። ግን ቢገባችሁ ሁሉ እዚህ ወጣት ነው ታጠቅስ አማራ ሆዳም የምትሆን ምንድን ነው? ሆዳም ነን አማራዎች፣ ልንገራችሁ፣ በጣም ሆዳም ነን። እዚህ እየተሆናራላችሁ ወስዳችሁ የምታቃብሉ ልታቃብሉ ብታቃብሉ እኔ ይሄን ያክል ፈጣሪ ጽፎልኛል። የድንግል ማርያም እመቤቴ ጽፋልኛለች የሚሞትበትን ቀን። ማንም ስለ ጮኸ ስለተኮሰብኝ ላልሞትም። ግን እኔ እኛ እንድንታጠቅ እኛን መማረክ የምትችሉ እናንተ ናችሁ። ማስታጠቅ የምትችሉ እናንተ። የመረረኝ ህዝብ ነኝ፣ የተጨቆንሁ ህዝብ ነኝ። በእንጅባራ ህዝብ ስም ነው የምነግራችሁ። ብዙ ባለባጃጆች ያላችሁ ሹፌሮች ያላውቃችሁ ማቃችሁ እዚህ ላይ ነገ ነገ ደዛ ልታሽሟጥጥ ትችላለህ። ግን እኔ አልሰማም ጭራሽ ማለት ነው። የበላይ ዘር ልጅ ነኝ። የበላይ ዘለቀ ዘር ነኝ። የናሳምነው ጽጌ፣ እናሳምነው ጽጌ በምን እንደሞቱ ታውቃላችሁ። በአማራ ሆዳምነት አሳምነው ጽጌ ቢኖር ይሄ ትግል እስከዚህ ድረስ ራሱ አይቆይም ነበር።
ወንድሞቻችን አሉ። አሁን ከዚህ ለሶስት አራት መረጃ የምሰጣቸው እኔ ጋር መከላከያ ቆሞ አለሁ ልሄድ ነው እየመጣሁ ነው እያሉ በሙድ መረጃ የምሰጣቸው። ግን ይህ ነገር ለምን ይህንስ እናንተ ከመሃላችሁ ያለውን ነገር መጠርነፍ ለምናችሁ? እኔ አሁን ስራ ካቆም ሁለተኛ ወሬ ልይዝ ነው። ከእናንተ ጋር ነው ያለው። የተለያየ መረጃ እየሰጧችሁ ነው ያለው። አሁን ነገ ኮሶበር ለመሄድ እንኳን እርግጠኛ አልሆንም። 50% እንኳን አልሆንም። በፊት አንተ ሻለቃ ማርቆስ ታውቀኝ ይሆናል። ከስራ ቦታ ፊት ለፊት እኔ ጎሚስታ ነበር የምሰራ፣ እቀናብህም ነበር። አንተ በዛን ሰዓት ወጣቶችን እዛ ስፖርት እያሰራቸው አብሬ ለመስራት ፍላጎት ነበር። ለምን ይሄ ይመጣን ብዬም ስለማስብ ነገሮች እዚህ ላይ እስኪ አሁን የከሳ ወጣት 70 80 ወጣት በጁንታው ሰዓት ክተት ላይ ያልሰለጠነ ምንሻ አለ? ሙሉ ምንሻ ሰልጥኖ እኮ ስለ መሳሪያ የተቀመጠ ወጣት ነው ያለው። ስለ መሳሪያ የሚያውቀው እኮ የለም። እናንተ ቅረቡን ስሉን እኮ ነው። አሁን ዛሬ ያው እናንተ ድሉን ሰጣችሁ መጣችሁ አናገራችሁ። ነገ ላይ ከኔ ጀምሮ የምከተል ሰው ነው ያለው። ስለ መሳሪያ የሚያውቀው የለም። ግን ለምን እድሉን አልሰጣችሁንም? እናንተ መጣችሁ ኑ ወጣቶች ምን ነው ፍላጎታችሁ ብላችሁ አልጠይቃችሁም። መንገድ የተዘጋ ጊዜ ስንት ወጣት ነው የተደበደበ እዚህ ላይ መስመር ዘግተን በነጭ ማዳበሪያ እኮ እኔ ፋኖ ነኝ ብሎ ጽፎ የመጀመሪያውን target የሰራ ወጣት የከሳ ወጣት ነው። በእንጅባራም ልበል እነጋሽ በላይ አሁን እነሱ ጋር እንጅባራ የገቡ ሰዓት አሁን አንዱ ዓለም ያቀኛል። አንዱ ዓለም ጋር ብር አዋጡ ለእነሱ ብለን ስንሰበስብ የተገሰጥነ የመታን ሰው ሁሉ አለ። በቃ በየሆቴሉ ብር እያሰባሰብን ለምን ከዛን ጀምሬ እኔ ከእናንተ ጋር እየታገልሁ ያለ አፈሙዝ የያዘ ብቻ አፈሙዝ ይዘህ እኮ አይደለም ትግሉን እየታገልህ ያለ። እስኪ የከሳን ወጣት እስኪ እያንዳንዱ እያንዳንዱ ጠይቀው። እያንዳንዱ ወጣት ከእናንተ ጋር ከኋላችሁ መከተል የሚፈልግ ወጣት ነው ያለ። ተኩስ ሲሰማ ግጥሚያ ስታረጉ ወጦ ነው መስመር ላይ የሚጠብቅ፣ ከእናንተ ደጀን የኋላ ደጀን ሆኖ ነው የሚጠብቅ። ለምን እናንተን መምሰል እናንተን መሆን ስለሚፈልግ። ሁሉም እኮ የሀገር ስሜት ኖሮት አይደለም እንትን ሳይሆን ኖሮ ቀርቶ አይደለም። ሁሉም ስሜት አለው። ሁሉም አማራ ነው። አሁን እነሱ ሁሉም ተናግረዋል። አሁን ኮሶበር ትላንት ነበር አመራሩ ፖሊሱ ሲመ ሻይ ቡና ላይ ቁጭ ብሎ ፖሊሱ የምንሻ team መሪ ነው ያለ። ግን ፋኖ ቢመጣልኝ ትጥቄን ይዤ ነው የሚሄድ። የሻውራ ልጅ ነው። እኔ ትጥቄን ይዤ መውጣት የምፈልግ በባዶ እጄ መውጣት አልፈልግም። ለምን በባዶ እጄ ወጥቼ ምን ላድርግ? ቢመጡልኝና ተኩስ ቢያደርጉ ግን እቀላቀላለሁ እነሱ ጋር። አሁን በመሬት ጉዳይ ሰሙ ይሆናል። መሬት ሰጠን አልሰጥም። ሁሉም አሁን ተጋጭቶ ነው ያለ ሁሉም። ምክንያቱም እናንተ አፈሙዝ አዙራችሁ ድምጽ ብቻ መስማት የሚፈልጉ እነሱ ሁሉም እናንተ መቀላቀል የሚፈልግ ነው። አሁን አድማ በትን ሰሞኑ ሙሉ አድማ በትን እርስ በርስ ሲበታተን ነው ያለው። ፖሊሱም ልክ እንደዛው።
ወደ ሰጣችሁ የሀሳብ መልሶች ብነድ ይሻላል። በመጀመሪያ ግን ምነግራችሁ እኔ በጣም የሚገርመኝ ቅድም ከመጀመሪያውም ነግሬያቸዋለሁ፣ በሙሉ ወጣት ነው ያልሁት። አሁን የሚመጡት ወጣት ነው። እኔ ከሳ ላይ እንታል ወጣት ይኖራል ብዬ አላስብም ነበር። ተግባብተናል። አይ ማለት የፈለጉት ለምን እንደው ታውቃለህ? ተግባብተናል። ስለዚህ እኔ ይሄን ታል አልጠበቁትም። አሁን ባየሁት መልክና በተረዳሁት መልክ ግን ከዚህ በላይ እንዳለ ተረድቻለሁ። ስለዚህ ምንድነው የምናደርገው? የዚህ አጭሩ መልስ በቅርብ ቀን ሙሉ ምልመላ አድርገን የተሟላ ምልመላ አድርገን አሰልጥነን ወደዚህ ወደ አማራ ትግል የሚገባበትን መንገድ አመቻችተን አስታጥቀን የሚታገልበትና ከኛ ጋር አብሮ የሚሞትበትን የሚድንበትንም ከህዝቡ ጋር ህዝቡን መጠበቅ የሚችልበትና የአማራ ህዝብን የሚያድንበትን መንገድ ከኛ ጋር ስልጠናዎችን ወስዶ እንዲታገል በቅርብ ቀን እናመቻቻለን። ይህን ስናደርግ ነው እንጂ እኛ በሰፈር በዚህ በቀበሌ ምናምን ነገር የሚያምን አይደለም። ትግላችን ዳር የሚደርስ የአማራን ትግል ብሎም የኢትዮጵያን ትግል ብሎም ደግሞ የውጭ ተቀባይነት ያለው ትግል ዛሬ እዚህ የታገልነው ነገ ደግሞ ሰላም አስከባሪ ምንላክበትና የምናስልክበትን መንገድ ነው እያመቻቸንና እየታገልን ያለው። ከዚህ ውጭ ግን እኛ ለሰፈር ትግልና ለግል ጥቅም ብለን አይደለም ትግል የጀመርነው። ትግላችን የህዝባችን ሮሮ፣ የህዝባችን ሞት፣ የህዝባችን እንግልት ሲያስጠላ ነው የወጣ ነው እንጂ ማንም እኔ ራሴም ደሞዜን ጥዬ ነው የወጣሁ። ሌሎችም በተመሳሳይ ደሞዛቸውን ጥለው ነው የወጡ። ከዚህ ያለ ሰው ስራውን እያቋረጠ ነው የወጣው። ለምን ቅድም የጠቀሳችሁት ነው። በኦሮሚያ ክልል ላይ የሄደ ሸኔ መንግስት ድጋፍ የሚያደርግለት መንግስት የሚያስታጥቀው ሸኔ ስንቶችን አዊ ዞን ነው ከፍተኛ 57 ሚሊዮን ብር ከፍሎ ታጋቾችን ያስለቀቀ። ግን ያ እንኳን እንዲህ የቆረቆረ የለም የተወሰነ ግለሰቦች ካልሆኑ። በተለይ ኮሶበር ላይ አስታውሳለሁ ጥሪ እየተደረገ በማይግራፎ እየተለመነ ነበረ። እርግጠኛ ነህ? እየተለመነ ነበረ ታግተው እንደዚህ እየተባለ። ያን ያደረገውን ግን ዛሬ መጥቶ ከዚህ ጋር ሲያየው ዛሬ መጥቶ ሲቀበለውና ዛሬ መጥቶ ለሱ ለብልጥግና አልታይም ብልጥግና ያስፈራኛል ብሎ የሚያምን ካለ በምንም ታምር ምንም አያሳስብም። እርግጠኛው የምነግራችሁ ብልጥግና ቀጣይ ላይ መምራት አይደለም ቀርቶ ትኩሎ እንደዚህ ህዝብ ሰብስቦ የሚናገርበት አንደበት አይለውም። በምንም ታምር የፈለገ ሰማይና ምድር ይደባላለቅ እንጂ አያደርጋትም፣ አይታሰብም። ምንም በምንም ታምር ቢሆን አይሆንም፣ አይሆንም ነው። ማሸነፍ አይደለም ቀርቶ እንደው ለማሸነፍ አይደለም ቀርቶ የሆነ ለውጊያ እንኳን የሚንፈራገጥበት አንዳች ነገር የለውም። ከሱ በላይ ቁመና ያለው ከሱ በላይ ጀግና ያለው ጦር ነው ይዘን እየተዋጋን ያለው። ከዚህ ውጭ ግን ያቀረባችኋቸው ጥያቄዎች የሰጣችሁኝ ሀሳቦች ሁሎችንም እናንተ እንድትናገሯቸው ነው እንጂ እኔ ልናገራቸው የተዘጋጁ ናቸው ሁሎችም ጥያቄዎች። እንዲያው ሌላው ይቅርና ከከተማችን ጀምር ከእንጅባራ ላይ ወንድማችን የጠየቀን የእንጅባራ አለመግባት ፋኖ አለመግባት የብዙ ሰው ጥያቄ ነው። በሌላም ነገር ይሉታልና ለምን አይገቡም ወደ እንጅባራ? ትክክል ነው። ልክ ከልቡ ትግሉን ፈልጎት እንጅባራ ላይ ገብተን ማየት የፈለገ ሰው ይላል። በዚያ ልክ ግን ያላወቃችሁት ሚስጥር አለ። እንጅባራ እርግጠኛ ነኝ እንጅባራን ለመምታትና እንጅባራን ለማጥፋት እዚህ ጋር መጠን የተሰበሰበው ሰዓት አይጨርስብኝም። እርግጠኛ ነኝ የምነግራችሁ ሰከንድ አይጨርስብኝም እንጅባራን ለማጥፋት። ለምን ማጥፋት አይደለም እኛ አላማ ብለን የወጣ ነው ማልማት ነው። ስለዚህ ይህን ከተማ ደግሞ የትም አይደለም ኦሮሞ መጥቶ አይደለም እዚህ ጋር የገነባው ወይም ሌላ የጎረቤት ሀገሮች መጥቶ አይደለም የገነቡት። ጠቅላላ ይሄ ነው ዞናችን ከተማ ናት። እናት አባቶቻችን መከራ አይተው የገነቧት ያንቆረቆሯት ከተማ ናት። በእኛ እድሜ የተንቆረቆረች ከተማ ናት። ይህች ከተማ በእኛ እድሜ ተንቆርቁራ ግን 100 200 ዓመት ከቆዩት ከተማ በላይ ናት። ለምን እንግዲህ በሁለት ነገሮች የምንረዳው። ስለዚህ ይህን ከተማ እንዳንገባ ምንም የከለከለን ነገር የለም። የከለከለን ግን ከመግባታችን በላይ ኃይለኛ የሆነ ፖለቲካ እየሰራን ነው። በዚያ ልክ ደግሞ የሚከታተለው እኛ ስንገባ እርግጠኛ ሆኜ የምነግራችሁ እኛ ስንገባ ወደ ከተማውን ለመቆጣጠር ስንገባ normally ቁልፉን አስቀርጦ የያዘ ሌባ አለ። እዚያው ከተማ ላይ ቁልፉን አስቀርጦ የያዘ ሌባ አለ። ማወቅ ያለባችሁ ዝም ብሎ መግባቱ ብቻ አይደለም። ቁልፉን አስቀርጦ የያዘ አለ። እኛ ስንገባ ልክ ከወጣ በኋላ ሆኖ ወረራ የሚያደርግና የሚዘርፍ የተደራጀ አለ። ቢያንስ ባልተሳሳት ባለን መረጃና ከዚያው ካሉ ደህንነቶቻችን ወደ 360 የሚሆን ሌባ አለ ተዘጋጅቶ ያለ። ልክ ስንገባ ፋኖ ገባ ተብሎ ሆ ብሎ ገብቶ ለዝርፊያ የተዘጋጃለ። ከዚህ ውጭ ግን እኛ ምንም ወደ ኋላ የሚያደርገን ነገር የለም። በነገው ዕለት መግባት ነው። ምንም ነገር የለም። አንድ መመሪያ በቃ የአሁኑ የተነጋገርነውን ሳይሆን ለአንድ ደቂቃ እሱ የተናገራትን ተናግሮ ያቋረጣትን ታህል መግለጫ መስጠት ነው። ነገ ለመግባት ምንም የሚያዳግተን ነገር የለም። ከ20 ከ30 ሺህ በላይ ወታደር ለቆ መተው ነው። ለዚህ ምንም ችግር የለም። ስንገባ ግን ብዙ መስዋዕትነት ይከፈላል። አዎ ልንከፍል ነው የወጣ ነው። የእኛም ሞት አይደለም የምንፈራው እኛ ህዝባችን እንዳይሞትብን ግን እንፈልጋለን። አንድ ተዋጊ ኃይል ከሞተው በላይ ምንም ማያውቅ ምስኪን ምንም ማያውቅ ማህበረሰብ ሰርቶ የሚበላ ቀን ስራ ሰርቶ የሚበላ ማህበረሰብ ሲሞትብን ሲጎዳብን በጣም ነው የሚያመን። አፈሙዝ የያዘ ቢሞት ምንም አይደለም። ምክንያቱም ለሞት ነው የወጣው። አፈሙዝ ይዞ ለምን ሞት አይባልም። እኔም እሞታለሁ፣ ጀግና ይሞታል፣ የግዴታ ነው። ማንኛውም እስካሁን እየሞተ ያለ እኮ ፈሪ አይደለም፣ የሚዋጋ ፊት ለፊት የሚተናነቅ ነው እየሞተ ያለው። ስለዚህ አፈሙዝ የያዘ ሰው ለምን ሞት አይደለም። ሲገባ መጀመሪያ 50 በ50 ነው። መግደል እንዳለ መሞትም አለ፣ ማሸነፍ አለ፣ መሸነፍ ግን የለም። በፋኖ ትግል አይታሰብም። አሸናፊ ወይም ተሸናፊዎች አይደለም። ስለዚህ በዚህ ልክ ነው። እነዚያን ነገሮች ወደፊት ልክ ባላችሁት መልኩ ከዚህ ጋር ከቀረጥ ጋር ተያይዞ ትክክል ነው። ከአስፋልት ዳር ነው ያለው። ህዝባችን ወደዚህ ማምለጫ የለም፣ ወደዚያ ማምለጫ የለም። ቦታውን ስለምናውቀው ቦታውን ይሄ ህዝብ ግን እንዳይጎዳብንና ይሄን ህዝብ እንዴት መጠበቅ አለብን የሚለውን ነገር አሁን ተነጋግረን ነው መሄድ ያለብን። ስለዚህ ወደፊት ምንድነው መደረግ ያለበት? ልክ ባላችሁት መልኩ በትጥቅም ሆነ በተለያዩ ነገሮች በአእምሮም በትጥቅም የዳበረ ሰራዊት ከዚያ ጋር ቆሞ የሚቆጣጠርልን እያመቻቸን እያደራጀን ያለን። ስለዚህ ይህን ለማድረግ ደግሞ እዚህ ጋር ሲመጣ ጠላት ሲመጣ ቆሞ የሚዋጋ አይደለም፣ በመረጃዎች የሚንቀሳቀስ ስራ ነው የምንሰራው አሁን በኋላ። ትክክል ነው። ጠላት እኔ አይደለም እዚህ ጋር አስፋልት ላይ ቀርቶ የትኛውም ቦታ ላይ ሲንቀሳቀስ ሲመጣ ማህበረሰቡ ያለበት አካባቢ ላይ፣ ቤተክርስቲያን ካለበት አካባቢ፣ ትምህርት ቤት ካለበት አካባቢ፣ ጤና ጣቢያ ካለበት አካባቢ፣ ቤተክርስቲያን ካለበት አካባቢ የፈለገ ታምር ቢሆን 20 መከላከያ ሆኖ ይሄኛ 50 ቢሆንም ተኩስ እንዳትገጥሟቸው አይቻልም። ለምን ሆን ነው ያለው ለመውደው ነው የሚመጡ። አሁን እዚህ ጋር የሚመጡ ይህንን ለመምታት እንጂ እኛን ለመምታት አይመጡም። ተቋማትን እኛን አሳበው ለመምታትና ለማጥፋት ይፈልጋሉ። ስለዚህ በዚህ ልክ መረዳት አለበት ህዝባችን። ከዚህ ውጭ ግን ወደፊት ለሚደረጉ ስራዎችና በእናንተ ላይ ወይም በማህበረሰባችን ላይ እዚህ ላይ ሌላ ስጋት ወይም ሌላ ጉዳት ይመጣል የሚለው ነገር እንዳታስቡ፣ አይታሰብም። በቃ ልክ በአዲስ መልኩ አዲስ ስራ ለመስራት ተዘጋጅቶ ነው ያለው። አሁንም እዚህ የመጣ ነገር የገባን ዝም ብለን እዚህ ጋር የእናንተ ወይም እዚህ ያለው ህዝብ ለመታየት አይደለም። ያለውን ስራ እንዴት እየተቆጣጠሩ ነው፣ እንዴት ነው የሚለውን ነገር በቅርብ ርቀት ለመከታተል ያህል ነው። እዚያው አካባቢ በነበረው ግጭቶች እርግጥ ማንም ውጣ ማንም ሂድ ያለው የለም። አላቅጣጫ የሚንቀሳቀስ አካል ካለ አይደለም የኛን ቀርቶ የኛን ሳናስተካክል ሌላ ጋር መዋጋት ስለሌለብን አላቅጣጫ የሚንቀሳቀስ ካለ ከኛ ትእዛዝ ውጭ የሚንቀሳቀስ ካለ ግን አይደለም ልክ ሙሉ በሙሉ የሰጣችሁንን ጥቆማ በእኛ ጋር ያሉ ክፍተቶችን ከኛ ጋር ያነሳችኋቸውን እኛ የምናስተካክላቸውን ነገሮች ሙሉ በሙሉ ተቀብለናቸዋል፣ እናስተካክላለን። ትክክል ናቸው። እናንተ መድረክ ፈጥረን አላወያየንም እንጂ እኛ ሰራዊቱ ይሄንን ነገር ሳያነሳበት የሚቀር የለም። እኔ እናገራለሁ። ከዚህ ጋር ያለም አባላትም አመራርም ይታዘበኝ። ማህበረሰቡ ለአንዳች እንኳን ትግሉ ዝም ብለን በቃ የሆነ ነገር እያደረግን እንታገላለን እንጂ ማህበረሰቡ እንዲያማርና ማህበረሰቡ አልባሌ ነገሮችን እንዲጎዳብን አንፈልግም። በዚያ ልክ ያን መረዳት አለባቸው። ያን ስናደርግ ግን ወጣቱ አልባሌ ቦታ ላይ ይገኛል። በእናንተ አካባቢ አሁን ልክ ይሄ ትግል ብቻ ለትግል ብለን ከወጣ ነው ወጣት አልባሌ ቦታ ላይ የሚገኝ ወጣት አለ። አልባሌ ቦታ ላይ ማለት ጫት ቤቶች፣ የሆነ ሰብሰብ ብሎ ጫቶችን ጫት መጠቀም፣ ሌላ ቁማር ቦታዎች፣ እነዚህ ቦታዎች ግን መገደብ አለባቸው። ይህንን ከሚያደርግ ቁማር ከሚጫወት ጫት ከሚቅም ወይም እኛ እንደዚህ ታጥቀን ስንጓዝ ያምራሉ እያለ ከንፈሩን ከሚመጥጥ ወጦ የሚታገልበትና ይህንን መምሰል ስራ መስራት ነው። ልክ እንደዚህ ሆነን አይደለም የተወለድነው እኛ እንደዚህ ሆኖ አይደለም ሁሉም የተወለደው። ሲወለድ ማንኛውም ሰው አንድ ነው። በጾታ ብቻ ልንለያይ እንችላለን። ከዚያ ውጭ ግን ሁሉም ባስተሳሰቡ ምናልባት ፈጥኖ የሚረዳና ዘግይቶ የሚረዳ ሰው ሊኖር ይችላል። ከዚያ ውጭ ግን ሁሉም ነገር አንድ ነው። ስለዚህ እያንዳንዱ ለብሶት ታጥቆት አይደለም ይሄን የወጣ አሁን ነው እየያዘ ጥንቁር ለጥንቁር እየተያያዘ ነው። ይህ ሁላ ስናይፐር የትም የመጣ አይደለም፣ የተማረከ ነው። ይህ ሁላ ብሬን የትም የመጣ አይደለም፣ የተማረከ ነው። ያ ቃል መንግስት ይሄ የምታዩት ጥቁር መሳሪያ ይሄ ያለ መሳሪያ ሁላ የትም የመጣ አይደለም። ምንም ይታወቃል። ኋላ ቀር መሳሪያዎችን ይዘን የተነሳ ነው። ያም የመጣ ዝግ ሂደቱን ጠብቆ ነው። መጀመሪያ ስንጀምር በዱላ በገጀራ በጩቤ በተለያዩ ነገሮች ነው የጀመርነው። ከተጀመረ በኋላ ግን አንድ ሁለት እያለ ጓንዴዎችን፣ ጅግራ፣ አልሚን መሳሪያ ምንም በቃ ምንም እንዲያው አንድ ቀን ተወልውሎ የማያውቅ መሳሪያ ይዘን የወጣ ነው። በዚያ ግን አሁን ከዘመናዊ መሳሪያዎችም አልፎ ሌላ ነገሮችን እስከ ዲሽቃ ድረስ የደረስንበት መንገድ ነው ያለው። ስለዚህ ነገ ከዚህ በላይ ደግሞ የምናደርግበትን መንገድ መታገል ነው። ትግል ለመቀላቀል ግን ልክ አልኳችሁ አሁን አልባሌ የሱስ ቦታዎች ላይ የሚገኝ ሱስ ያለበት በፊትም normally በመከላከያም ሆነ በተለያዩ ምልመላዎች ሲደረግ ሱስ ያለበትን አይመለከትም። አሁን ግን እኛ ሱስ ያለበት ተትግል ቅር አንለውም። ሱሱን ማስተው ነው። መንግስት ልክ ሱስም እንድትገባ ይፈልጋል። በመከላከያ ደረጃ እኮ በየሳምንቱ በየ15 ቀኑ ሬሽን ይመጣላል። ምን ሲጋራና ጫት ግዴታ ካምፕ ላይ እየመጣ ይሰጣል በፊት ላይ። ስለዚህ እሱ ይፈልገዋል። የሚጠጣውን፣ የሚያጨሰውን፣ የሚቅመውን የሚሰክረውን የሚደባደበውን ይፈልገዋል መንግስት። እንደዚህ እየሆነ እንዲቀንስና እርስ በርሱ እንዳይዋደድ ይፈልጋል። እርስ በርስ አንድ ከሆነ መንግስት እንደሚከብደው ህዝቡን ያውቃል። እስካሁን የሞቱ ጀግኖች በትግል እየታገሉ የሞቱ ጀግኖች የሉም። በአማራ ሆዳም የተገደሉ ናቸው በሙሉ። ጎንደር ላይ እንሂድ ጠቅላላ በሙሉ እነ መልኬ እነ አቤ ጎቤ በሙሉ በጠቅላላ ጀግኖች በአክስት ልጅ በአጎት ልጅ በ2,000 ብር በ3,000 ብር ከፍተኛ የተገደለ በጣም ኃይለኛ የሚባለው የገዛ ያክስቱ ልጅ በ15,000 ብር ገሎታል። አሁን እኮ በአጠቃላይ ጎጃም እኮ አንድ አመት ሙሉ አንድ አመት ከአንድ ወር አካባቢ ሙሉ ሞልቶታል። ሙሉ ውጊያ ለአንድ ቀን እንኳን ተቋርጦ ማያውቅ። ስለዚህ ወሬ ምንም ነገር ጥቅም እንደሌለው መረዳት አለባቸው። አውርተን ደግሞ ወሬዎችን አውርተን ደግሞ ይህን ትግል ወደኋላ እናደርገዋለን ብላችሁ ከሆነ ስህተት ነው። ከመሀላችን ላይ ወሬኞች ይኖራሉ፣ አይኖርም አይደለም፣ ይታወቃል። አፈሙዝ የያዘው ላይም ካልያዘው ላይም አለ። ግን ይህ ግን ከትዝብት ውጭ ምንም ነገር የለም። ከርተ ሄደ እኮ ከዚህ ከርቶ ወደዚያ የተቀላቀለ እኮ አንድ ወር መረጃ ከመረጃው በኋላ 2 ሳምንት ከመረጃው በኋላ አስፋልት ላይ ያረደው ዳንግላ ላይ ሄደው የከዱትን ሰምታችሁ ከሆነ ኮሶበር የያዘ አንድ ወር ካቆየ በኋላ በጫጭቆ ነው የጣለው። መኪና ነው የደደበው። ትዝብቱን ያተረፈ ምንም ጥያቄ የለውም። ከወዲያ ጋር ይቀጥላል አይቀጥልም። ምክንያቱም ይህ ትግል የህልውና ትግል ነው፣ የአማራ ትግል ነው እንጂ የተወሰኑ የግለሰቦች ተገፍተው የወጡ ትግል አይደለም። የዚችን የእኛን ትግል ብቻ እንዳታዩት። ጠቅላላ የአማራ ክልል ህዝብ ከ47 ሚሊዮን ህዝብ በላይ ያለው ህዝብ ሙሉ ጠቅላላ ፋኖ ነው። ፋኖ ደግሞ የአማራ ወጣቶች መጠሪያ ስም ነው። ሌላ ምንም ነገር የለም። የአማራ ወጣቶች መጠሪያ ስም ነው። መንግስት ማሸነፍ ቢችል ገና መጀመሪያ ስንጀምር ዱላ ይዘን ስንጀምር ይቆጣጠር ነበር የነበር፣ አልሆነለትም። ታጋይ ሆኖ ብር አይፈቀድም። በወታደር ቤትም እኮ ደሞዝ የመጣች ቀን የፈለገ ቦታ ፈቃድ ብትጠይቀው ስራ ቢኖርም ሄደህ ቅር አይልህም። ጨርሳት እንድትመጣ ይፈልጋል። ልክ በ23 ወይ በ24 ቀድማ ትመጣለች ደሞዟ። እስከ 30 ድብን አድርገህ ትጨርሳታለህ። እንግዲህ የ30 ነው ደሞዝ መከፈያ በኖር ግን ቀድሞ እንድትጨርሳት አስቦ ያመጣ። በ19 የሚያመጣበት ቀን አለ ደሞዝ መንግስት ያመጣል። የዛን ሰዓት ፍቃድ ከጠየቀ ሂድ ነው። ለምን ሰክሮ እንዲመጣለት ብሩን ጨርሶ እንዲመጣለት ይፈልጋል። ያችን ብር ጨርሶ ከመጣ አንድ ወር ሙሉ ለጥ ነው። ልክ እንደዚያው እንደወጠሩት ነው የሚሰራ። መሳሪያውን ይዞ የትም አይሄድም። ብሯን ከጨረሰ እንደዚያ እንዲያደርግ ይፈልጋል። ወታደር ደግሞ ገንዘብ ከፈለገ ገንዘብ ከወደደ ትግሉን ይረሳዋል። ስለዚህ እሱ የምንቆጣጠርበትን መንገድና የምናስቀርበት መንገድ እናመቻቻለን። ከዚህ ውጭ ግን ቀረጦቹ ጠቅላላ በጎጃም ውስጥ ከደጀን ጀምሮ በዚያ በመርጦ ለማርያም መካነ ሰላም በዚህ በወሎ መስመር በዚህ ጀምሮ ሙሉ ጎጃም ላይ ወጥ የሆነ ቀረጥ ነው የሚቀረጠው። አንድ ቦታ የተቀረጠው አንድ ቦታ ሌላ አይቀረጥም። ነገር ግን ዝም ብሎ የሆነ ነገር ሊቀበሉ ይችላሉ። ከዚህ ውጭ ግን ቀረጡ ተመሳሳይ ነው። ቡና ስንት ይቀረጣል? በተሳቢ፣ በኤፌሰር፣ ባይሱስ በተለያዩ የሁሎችም እያንዳንዱ መደብ ወጥቶ በዚያ መሰረት ነው የሚቀረጠው። ከዚያ ውጭ ማንም ሰው አይቀርጥም። ከዚያ ውጭ የሚቀርጸው ካለ እያንዳንዱ አለ ይታወቃል የሚቀረጠው። ዝም ብሎ በቦነስ የሚሰጠው አይመደብም። ነገር ግን ቀረጥ የሚቀረጡት የራሱን የቻለ መመሪያ ወርዶላቸው ነው። በዚያ ልክ ነው የሚሰሩት። ያንን ታሳቢ ማድረግ አለባቸው። ከትእዛዝ ውጭ የሚቀርጥ ካለ እንደሚጠየቅም ብቻ አይደለም እርምጃ ይወሰድበታል። ይህን አስቦ ነው የሚሰራው። ስለዚህ በዚህ ልክ መረዳት አለባቸው ነው። ከገንዘብ ጋር ብቻ ትግል መደረግ የለበትም። በስመ ፋኖ የሚነግዱትን መቆጣጠር የማን ነው? የእኛ ብቻም አይደለም፣ የእናንተ ነው። ሙሉ ሙሉ ኃላፊነት የእናንተ ነው ያለው። እንደዚህ የሚያደርግ ካለ የሆነ ነገር ካለ በዚህ ስም የሚነግድ በዚህ የሚያደርግ ካለ ስህተት ነው። አዎ በእኔ ስም ብዙ ነገር ስራ ተሰርቷል። ኮሶበር ላይ የእሱ ብር እናዋጣ የእሱ እንደዚህ ነው እየተባለ ብር እየተቀበለ ሰው ግን እንደዚያ እያደረገ ይነግዳል። ይሄ የራሱ ሞኝነት ነው። 100,000 ብር 200,000 ብር ተጠይቀው ከሌላ ሆነው ነው የጠየቋቸው። እዚያ ወንጀላ ገብርኤል ላይ ሆነው ስልኩ ወደ አጣራ ነው እድሜ ለቴክኖሎጂ ወደ ተጣራ ግለሰቦች እዚያ ሆነው ነው ማርቆስ ብር አምጡ ተብሏል ተብሎ አንዱ ሁለቱ ባንክ ቤት ይዘው ሊሄዱ ሊያስገቡ በ account ተሰጥቷቸው ይዘው ይጓዛሉ። አሁን ሲጠይቁ እንደዚህ ቀጥታ እንደዚህ አይነት ነገር አይልም። ብር አውጡ ብሎ ሌላ ሰው አይልክም። መጀመሪያ ደውላቸው አጣሩ ተባለ። ከዚህ መደወል ለእኔ ሲፈር ወደ አዲስ አበባ ተደወለ። አዲስ አበባ ደወለና እንደዚህ እንደዚህ ብላል። በታምር አይቻልም። ባረግኔ የከሌን ታል ብር አምጣ ለዚህ እንፈልጋለን ብዬ ነው የምጠይቅ እንጂ በተዘዋዋሪ ሰው ልኬ ይህን ብር አምጣ ብዬ ማስገባበት አንዳች ነገር የለም። ስለዚህ በስም ይነግሯሉ። እነዚያ ሰዎች መቆጣጠር ደግሞ ግዴታ የእናንተ ነው መሆን ያለበት። የሁሉ ሰው በየትኛውም ቦታ ላይ እንደዚህ የሚያደርግ አካል ካለ ዘወር ብሎ ማስያዝና መያዝ ነው። መያዝም ይቻላል። ምንም ድርድር የለውም። አፈሙዝ የያዘ ከሆነ አትቀርበውም። ዝም ብሎ ግን እንደዚህ የሚንቀሳቀስ ካለ ግን እንዳንተ ያለ መያዝ ነው። ስለዚህ እነዚህ መሳሪያዎች እየተማረኩ ያሉት በማንም አይደለም፣ በህዝብ ተጋድሎ ነው። ትናንት ወዲያ ወሎ ላይ አርሶ አደሩ ነው ሙሉ በሙሉ አይታችሁት ቢሆን የተማረከ ይሄማ ይችማ ትንሽ ናት የተማረከ መከላከያ ሙሉ በሙሉ ሻለቃ ናት የተማረከች። በኋላ ግን ምንድን ነው ያደረገ? ትናንትና አርሶ አደሩ ምንም ያውቀውን አርሶ አደሩ እንግዲህ ወደዚህ አካባቢ በክልላችን ያው የሙስሊም ማህበረሰቦች አሉ። ባል ምናምን ነገር የለም በእነሱ በኩል ታውቁታላችሁ። ትናንትና እርሻ ቦታ ላይ ሁለት ቀበሮች ነው በድሮን የመታው። እንግዲህ ትናንት ሶስተኛውን ቀን ተመቷል፣ መከላከያ ተማርኳል። ሲሄድ ግን ዝም ብሎ ምን አርሶ አደሩ ነው የመታው። እኔ ምንም አላረኩም፣ እኔ ምንም አላደረግም ብሎ ያስባል። አዎ አላደረክም፣ ትክክል ነህ። ነገር ግን ሲተኮስ ይሄኛው ሰውዬ ምንም አላደረገ ብሎ ጥይት አይመርጥህም። በቃ አስቦበት እኮ አይደለም የሚመታህ። ቢጥለው አንተ እንድትጎዳ ይፈልጋል። ለምን ፋኖ እንደዚህ ያደረገ ለማለት ነው የሚፈለገው። ከፋኖ ጋር ስንዋጋ ነው የሞተው ሊል ነው ፖለቲካ የሚሰራበት። ከዚህ ውጪ ግን ይህን ታሳቢ መደረግ አለበት። ተኩስ ከተነሳ የሆነ ስራም ስራው ካለ ማቆም ነው። ልክ ትክክል። አሁን እነ ንዋይ ጥሎት እንደመጣ ይህ እኮ የህልውና ጉዳይ ስለሆነ ነው። ወይም ስላሳሰበውና መናገር ያለበትን ነገር ሊናገር መወያየት ያለበትን ነገር ሊወያይ ነው የመጣ እንጂ አሁን እዚያ ላይ ቢቀመጥ እኮ ብዙ ስራዎችን ይሰራል። ጤና ጣቢያ እንዲጀመር፣ ትራንስፖርት እንዲጀመር፣ ግብርና ባለሙያዎች ገብተው እንዲጀምሩ ጥያቄዎች ይጠይቃሉ። አሁን የምንነግራችሁ ጤና ይጀምራል፣ ምንም ጥያቄ የለውም። አውቶማቲካሊ ሲጀምር ግን ተነጋግረን ነው የሚጀመረው። ከማን ከባለሙያተኞች ጋር ሲመጡ ጤና ባለሙያ ከፈቀድነ ገብተው በገጠሩ ማህበረሰብ መስራት አለባቸው ተብሎ ከተፈቀደ ምን ጥያቄዎች ይጠየቃሉ? ነገም ጠላት መጥቶ ይዟቸው ለምን ፋኖን ታክማለህ ብሎ የሚጠይቀው ከሆነ የዚያ የሚፈራ ያንን ብሎ እንትን የሚል ከሆነ አናስገባውም። አምኖበት ነው የሚገባ። ካላመነ ግን አይገባም። የግሎች በየቦታው እየሰሩ ነው። በመንግስት በተቋም ደረጃ ያሉት ግን መጥተው ሲሰሩ ይህንን አሟልተው ነው የሚመጡ። ፋኖን ታክማለህ ብሎ የሚቆጣጠረው ከሆነ ይህንን አላክም የሚል ከሆነ ምንም ጥያቄ የለውም፣ አይሰራም። ጠላት እንኳ ራሱ እየተዋጋህ የውጭ ጠላት እየተዋጋህ በጥይት ከተመታ ከያተው ከተማረከ መስዋዕትነት ከፍለህ ታድነዋለህ። ሕክምና ሰጠህ ታድነዋለህ። አድነህ መረጃ መረጃ ይህ ሰው ልክ አገባብ እንዳልሆነና የመጣበት መንገድ ትክክል እንዳልሆነ አስተምረህ ወደ ነበረበት ትሰደዋለህ። ከዚህ ግን ሙሉ ለማጥፋት ነው ጥረቱ። ስለዚህ
ኃይል የነበረ ብሎ ወንድማችን የጠየቀው ጥያቄ አለ። የከሳ ኃይል ነበረ። ይህን ኃይል ስናደራጀው ዝም ብሎ ከመሬት ተነስቶ አይደለም። ፓስታና መኮረኒ የምንበላበት ሰዓት አይደለም። ምግብ የምንመርጥበት አይደለም። ዛሬ ምግብ አንመርጥ። ይህን ብሎ የሚያስብ አለ ወጣት ገላው እንዲለመልም ይፈልጋል። ይሄ የሚያስብ ካለ አይሆንም። በጣም ከባድ ነው። ጠዋት ውጊያ ካለ ከጠዋት ጀምረህ እስከ 12 ሰዓት ትዋጋለህ፣ ሳትበላ ማለት ነው። ነፍስህን ለማዳን ብሎም ጠላትን ለመምታት ነው። አይታችሁ የሚያውቅ ይኖራል። ከሳ ማያውቅ ያለ እኔ ነኝ። ከመጀመሪያው ጀምሬ ያለሁ እኔ እዚህ ቀረጽ መጀመሪያ የጀመርን እኛ ነን። ወጣቱ ያቀኛል። ስለዚህ በዚህ ልክ ነው። አሁንም እንገባለን ብሎ ፍላጎት ያለው አካል ካለ በዚህ ልክ ነው ማሰብ። ከመግባቱ በፊት ወንድሜ እዚህ ጋር ያነሳው አለ ኮሶበር ነኝ አለ። ትግሉ በዚህ ልክ ነው። ብዙ ፈታኝ ነገር አለ። ከገባህ በኋላ ለመውጣት በጣም ከባድ ነው። ወደ ተለያየ አቅጣጫ ጉዞ የሚያደርጉ አሉ። መሳሪያቸውን ይዘው መሳሪያ አስቀምጠው ወደ ተለያየ ቦታ የሚሄዱ አሉ። ይሄም ራሱን የቻለ ህግ አለን። ቤተሰቡን አስፈርመን ቤተሰቡ የሚከፍልበትን ሂደት እንትን ያልን ያለ እዚህ አልጀመርንም። ምግብ እንድታዋጡ አልተጀመረም። ለምን ጠላት ቀጠና ስር ነው ያላችሁ። ይህ ቀረጽ ምንቀርጸው ይበቃናል፣ በመረጃ ያግዙን በሚል ነው። እስካሁንም ያስደበደብ ነው አለ ብዬ አልገምትም። ያለመዋሸት እውነቴን ነው የምነግራችሁ። አሳይ በነበረበት ሰዓት አብረን ቀረጽ እኔ ነኝ በባጃጅ እንቀሳቀስ የነበር ነኝ። ስለዚህ አንድም የከሳ ማህበረሰብ እንዲጎዳም አንፈልግም። ዛሬም ነገም ይሁን ጠላት እዚህ ጋር እያለ እንወጣለን።
ይህ አመለካከት ኑሮት አይደለም ፋኖ እዚህ ጋር የመጣው። ጠላት ምን ጊዜም ሲመጣ ከበቆሎ ውስጥ ያለውን አርሶ አደር ነው የሚገል፣ ጫት ቤት ያለውን፣ ፉል ቤት ያለውን ወጣትና ሻይ ቤት ወይም ስራ ቦታ ያለውን ወጣት ነው የሚገል። ፋኖን መግደል አይቻልም። ፋኖን ፈጽሞ ማጥፋት አይቻልም። ከጠፋ ቢጠፋ ኑሮ በአፄ ልብነ ድንግል ዘመነ መንግስት ይጠፋ ነበር። ስለዚህ ፍርሃት አያስፈልግም። መደራጀት፣ መታጠቅ፣ መግጠም ነው። ሌቦቹ አሉ፣ እዚህ ጋር የነበሩ ልጆች አሉ። የከሳ ማህበረሰብ እጅግ በጣም ጥንቁቅና ጀግና አርበኛ ያለበት ማህበረሰብ ነው። ቀድሞ መንገዶቹን የዘጋ፣ ቀድሞ ለትግሉ ተዋናኝ የሆነ፣ የሰከላን መሪ ትንፋሽ የተቀበሉ እስሎድ ተዘጋጅተን ተቀምጠናል። መቼ ነው? እሱም የኔ የእናንተና የኔ ጥያቄ ነው። በዚህ ልክ ነው የምንነግራቸው። ይህን ለማዋጋት መቶ አለቃ ማርቆስ በባዶ እጁም ገብቶ አዋግቷል። ምንም ጥያቄ የለውም። አይታችኋል። የካቲት 19 የአድማ በትንን ቆርቆሮ በእግራችን ገንጥለን ገብተን ውስጥ ከነሱ ምሽግ ገብተን ከቤቱ ላይ ገብቶ ከአድማ በትኑ ቤት የተሰዋ ጓዳችንም አለ ገብቶ ማለት ነው። አበባዳ ነው የሚባል በነጋታው አድሮ ይዘው አጋጣሚ ውስጥ ላይ ገብቶ ጀግና ተናንቆ ማለት ነው። ይሄን ያደረገ አካል አሁን በበረታበት ስናይፐር ዲሽቃ በያዘበት ሰዓት እንጅባራ አሳስቦን አይደለም። አሁን ለፋኖ አዲስ አበባ ያሳስበው የሚያሳስበው የሚሞተው ህዝብ ብቻ እንደሆነ ግን ልታውቁ ይገባል። አዲስ አበባ በራሱ 4 ኪሎ እንደማይበግረን እርግጠኛ ነን። አስበንበት ነው የገባን ዛሬ ከሳ ላይ ስንገባ። ሌላ አካል ደግሞ ፋኖውንም ትልል ገብቷል። የምትደነቁት ከካምባቸው አካባቢ እያዩት ጸጥ ነው ያሉ። መሸነፍ ከዚህ በላይ መዋረድ የለም። በዚህ ልክ በደንብ በደንብ ራሳ እነዚህን ፋኖ የሚባለውን ትውልድ ልታደንቁ ይገባል። የመጀመሪያው generation ነው። በ21ኛው ክፍለ ዘመን የተፈጠረ የመጀመሪያው ፍጡር ነው ይህ ፍጡር። ስለዚህ ይህን ፍጡር መደገፍ ነው። የቀረጥ system ኣችንን የእኛ ልጆች እናስተካክላለን። እዚህ ላይ ያለውን ባለጌ ከዚህ ከመካከላችንም ብድግ ብሎ እዛ መካከል ላይ ዶም ይቀርጻል። መከላከያ ሳይመጣ መጣ ሚልም አለ። ትክክለኛውን መልእክት አድርሱልን። ትግሉን እናፋጥ ነው። ለሎድ ነው የምንፈልገው፣ ለሽርሙጥና ለምን አይደለም የምንፈልገው። ይሄን ብር ለተተኳሽ ነው። እንጅባራ በቅርብ ቀን እንዲያልፍለት ከተፈለገ፣ ከሳ በቅርብ ቀን ከዘራፊውና ከእናት አባት ገዳዩ ጉድ እንዲወጣ ከተፈለገ ሰርጎ ገቡን አደገኛውን ሰው እናንተ ተከታተሉልን፣ እውነተኛ መረጃ ስጡን። እየሰጠን ያለ ማህበረሰቡ ግን አንዳንድ ሰዎች አሉ፣ እነሱን ተቆጣጠሩልን። ስልጠና ይሰጠን። የከሳ ማህበረሰብ ለምን አይመጣም? እኔ መቶ አለቃ ማርቆስ ውሸት አይደለም። ከሽንዴ የመጡ አሰም የተጠረነፉ ልጆች አሉ። ሰልጥነው ከቡሬ የመጡ፣ ከትልል የመጡ እንኳን ልጆች እኛ ጠርንፈቸዋል። እዛው ሰልጥነው ተዋጊ ሆኖ ቢመጡም ማለት ነው ተቀብለናል። እኛ ተቀባዮች ነው። ትግሉ የጋራችን ስራ። ይሄን ሁሉን ይሄንን ወጣት ሙሉ በሙሉ ነገ ጠዋት ጠርንፈን በአንድ ካምፕ ውስጥ ይዘን እንቀጥላለን። በኢኮኖሚ ስንታገዝ፣ ምንበላውን ስናዘጋጅ፣ ጦር ባያንሰንም ሁሉን ጦረኛ እናደርጋለን ከዚህ በኋላ። ምክንያት ይሄ አሁን የሚያሳስበን ይሄ የብልጽግና ባንዳ አይደለም። ነገ የውጭ ወራሪም ቢመጣ እንዲመክት ፈርጣማ ክንድ ያለው ህዝብ ማሰልጠን እንፈልጋለን። ሙሉ አርሶ አደሩን የውትድርና ስልጠና እንሰጠዋለን በቅርብ ቀን ማለት ነው። ሙሉ አርሶ አደሩን ማለት ነው ራሱን ከፈጽሞ ጥቃት እንዲከላከል። ከዛ ውጪ የከሳ ወጣት አይደለም፣ የትኛውም የትኛውም ቦታ ያለ ሴት ወንድ ሳንል ሙሉን አሰልጥነን በቅርብ ቀን ከጥሩ አደባባይ ላይ ነው የምንገናኘው። ምናልባት ዛሬ እኔ እናንተንም በማየት ደስ ብሎኛል። እናንተ ደግሞ እንደ ብርቅ የምታዩትን ነገ የምሳሱለትን መንግስት ሆኖም ሲመጣ በፊታችሁ የምትዘምሩለትን ውድ ወንድማችሁ መቶ አለቃ ማርቆስን ማግኘታችሁ ደስታ አሰምታችሁናል። ምናልባት የሞቱ ወንድሞቻችን አባቶቻችን ነፍሳቸውን ይማረው። ስብሰባችን የእውነተኛ ስብሰባ ይሁን። እናንተ በእኛ ደም እኛ በእናንተ ስጋ ውስጥ እንለፍ። አመሰግናለሁ።